እዚህ ጋር አንድ ነገር ማለት እፈልጋለሁ ማለት ነው። ለምን በኤርትራ ተሳፍራ ወደ ኢትዮጵያ አትገባም የሚል comment ብዙ አንብቤ ያለው ማለት ነው። እኔም share አድርጌ ነበር ከዚህ ቀደም ቲክቶክ ላይ፣ እሷም ራሷ share አድርጋ ነበር ራሷ ቲክቶክ ላይ እና አዚዛም share አድርጋት ነበር። ሁሉም ቦታ ሳነብ አንድ አይነት ነበረ ማነበው comment ማለት ነው። ለምን በኤርትራ አትሳፈርም እና ከዛ ወደ ኢትዮጵያ ትራንዚት ቆርጣ አትሳፈርም የሚል comment ነበር እያነበብን ያለ ነው። እና እች ልጅ ፓስፖርቷ እኮ ኢትዮጵያዊ የሚል ፓስፖርት ነው እጇ ላይ ያለው እንጂ ኤርትራዊ የሚል ፓስፖርት እጇ ላይ የለም። ዜግነት ኮምፒውተር ላይ ብቻ የተቀየረው እንጂ ፓስፖርቷ ንጹህ ኢትዮጵያዊ ፓስፖርት ነው። ቁጥሩም ሁሉም የራሱ ነው። ከ20 ዓመት በፊት ያወጣችው ሰማያዊ ፓስፖርት እጇ ላይ ያለ፣ አዲስ ፓስፖርት ደግሞ አሁን እኛ ሁላችንም እየያዝነው ያለው ቡኒው ፓስፖርት እጇ ላይ ያለ ማለት ነው። ሁለቱም ላይ ኢትዮጵያዊ ነው ዜግነቷ የሚለው ማለት ነው። እና በኢትዮጵያዊ ዜግነት እንዴት ኤርትራ መሳፈር የምትችለው ይች ልጅ ማለት ነው? እዚህ ጋር አሻራ ስትሰጥ ብቻ ነው፣ ኮምፒውተር ላይ አሻራ ስትሰጥ የሚወጣው ዜግነት ኤርትራዊ ነው የሚለው። በቃ ጽድት ያለ ኤርትራዊ የሚለው ኮምፒውተር ላይ እንጂ ፓስፖርቷ ላይ አይደለም ማለት ነው። እና የኤርትራ ኤርትራዊ ነው ብላ መሳፈር የምትችለው በየትኛው ኤርትራዊ ፓስፖርቷ ነው ማለት ነው? Okay፣ ከሀገር ቤት ልትሳፈር ትችላለች ኢትዮጵያዊ ሆና ወደ ኤርትራ። ያው አሁን መሳፈር ላይኖር ይችላል፣ አላሁ አለም። ግን ከዚህ ህገ ወጥ ናት ይች ልጅ። ወደ መጣችበት ሀገር እንጂ መሳፈር የምትችለው ወደ ሌላ ሀገር መሳፈር አትችልም። ህጋዊ ብትሆን አዎ ፈለገችበት ሀገር መሳፈር ደርሶ መልስ ቲኬት ቆርጣ መሳፈር ትችላለች። በዛ ወደ ሀገሯ መቀጠል ትችል ነበር ማለት ነው። ግን ህገ ወጥ ስለሆነች ምንም ማድረግ አይቻልም። እና እባካችሁ ፍትህ ለጦይባና ለልጇ፣ ልጇ በህይወት ከዚህ ሀገር ወደ ሀገሯ እንድትገባላት እንተባበራት እባካችሁ እላለሁ። አሰላሙ አለይኩም ወረህመቱላህ ወበረካቱ። እዚህ ቪዲዮ ላይ የምታያቸው እናትና ልጅ ናቸው ማለት ነው። ሲመሺ በጅዳ እስር ቤት ይገኛሉ። ልጅቷ ከ5 ዓመት በላይ ሆኗታል ማለት ነው። 5 ዓመት ከምናምን እየሆናት ነው። እና እናቷ ጋር ነው እስር ቤት የገቡት። አሁን እስር ቤት ከገቡ በኋላ ልጅቷ በጣም ታማብኛለች፣ ድረሱልኝ እያለች ነው ማለት ነው። ልጅቷ ነፍሷን እየጠበቅኩ ነው፣ ደክማብኛለች እያለች እየደወለች እሪ እያለች ነው ቤተሰብ ጋር ማለት ነው። ስለዚህ ባካችሁ ፍትህ ጠይቁልን ማለት ነው። እህታችን ጦይባ ትባላለች። ከልጇ ጋር የገባችው እንግዲህ በፓስፖርት ስህተት ነው ማለት ነው። አገሯ ልትሳፈር ልጅቷ autistic ነች፣ መናገር አትችልም። እናቷን እንኳን እማዬ ብላ አታውቅም። እንግዲህ የ5 ዓመት ልጅ ብዙ ነገር መናገር መስራት የሚችል ልጅ ነው ማለት ነው። ግን ጠቢዒ ልጅ ስላላይደለች ምንም ማድረግ አይቻልም። እናቷን እንኳን እኔን እንኳን እማዬ ባለችኝ የምትል እናት ነች ማለት ነው። ያኔ እናቷን እንኳን እማዬ ብላ ተጣርታ የማታውቅ ልጅ ናች ማለት ነው። ይዛት የገባችው እስር ቤት በዛ ላይ እናቷን እንኳን ለይታ አታውቅም ማለት ነው። ስለዚህ እባካችሁ በጣም ፍትህ ያስፈልጋቸዋል። ይቺ እናት ወንጀል ሰርታ አይደለም፣ ባላወቀችው መንገድ መቼ እንደተሳሳተ በማይታወቅ የፓስፖርት ስህተት ማለት ነው። እንግዲህ እሷ ጥርት ያለች ጽድት ያለች ኢትዮጵያዊ ነች። በእንትን ኮምፒውተር ላይ ሲመታ ስሟ ያው ሆኖ፣ ፓስፖርት የኢትዮጵያ ፓስፖርት ሆኖ፣ ቁጥሩ ያው የኢትዮጵያ ፓስፖርት ቁጥር ሆኖ ግን جهاز ላይ save የተደረገው፣ ኮምፒውተር ላይ save የተደረገው ኤርትራዊ ነሽ ተብላ ነው። እና በስማ ስትሰጥ፣ አሻራ ስትሰጥ ማለት ነው፣ ኤርትራዊ ነሽ ተብላ ነው የተመለሰችው። ይቺ ልጅ ለማንም መስጠት አትችልም ማለት ነው። ማንንም አታውቅም። ኤምባሲ እንኳን እንትን ሌስ ኤምባሲ ታወጣላት ስትሄድ፣ ልጅቷን ይዛ ስትሄድ ማለት ነው። እዛ ኤምባሲ ኦኦ እሪ ብላ የሰው ልጅ ነው ያመጣሽው ብለው ኤምባሲዎች ራሱ መጀመሪያ ላይ እንትን ብለዋት ነበር። ፊቷን ስለምትሸፈን እሪ ብለው ነበር። ላይ ያንቺ ልጅ አይደለችም ብለዋት ነበር ማለት ነው። እና እንደገና ኒቃቧን ስትገልጥ ነው የእሷ ልጅ መሆኗን የሚያውቁት፣ አንድ አይነት ስለሆነ መልካቸው ማለት ነው። ልጅቱ ደግሞ ስብሓናላ እሷን ቁጭ ስለሆነች ነው። እንደገና ደግሞ ይሄን የሆነበት ምክንያት ልጅቱ ልጇን ይዛ ነው አረብ ቤት የምትሰራው።
ህፃኗ ከጀዋል ጋርና ከእናቷ class ውጭ ሌላ ቦታ መሄድ አትችልም።
ከሰው ጋር አትገናኝም። زحمة መካከል፣ ሰው መካከል ምናምን ስትገባ ኡኡ ነው የምትለው ልጅቷ ማለት ነው። የትም ቦታ زحمة ውስጥ ይዛ እሷን መግባት አትችልም። የሰው ድምፅና ሰው ከበዛባት በቃ እሪ ነው የምትለው። እናቷ ትሁን ምን ትሁን የምታውቀው ነገር ስለሌላት ማለት ነው። ይቺ አብራት የምትኖር እናት ማለት ነው። ስለዚህ ልጅቱ በህይወት ከዛ ከእስር ቤት ልጇን ይዟ እንድትወጣና አገሯ እንድትገባ ባካችሁ ድምጽ እንሆናት ማለት ነው። እዚህ ጋር የእሷ ችግር አይደለም፣ መጀመሪያ ያስተናገዷት ሰዎች ችግር ነው።
ለኢኑ ፓስፖርቷ ያው ፓስፖርቷ ነው፣ ቁጥሩም ያው የፓስፖርቷ ቁጥር ያው ያው ሆኖ ግን የሚለው በስማ ስትሰጥ ኤርትራዊነት የሚሉት ማለት ነው። ስለዚህ በወንጀለኛ ተይዛ ወንጀለኛ እስር ቤት ነው ያለችው ማለት ነው። እችሊ ሳታስበው ነው የገባችው እስር ቤት፣ ድንገት ነው በንዴት ማለት ነው። ላይኑ ለፋች ለፋች፣ በኤምባሲ ጠየቀች፣ ያልጠየቀችበት የለም። ከሀገር ቤት ቤተሰቦቿ ልጃችንን ብለው እስከ ሀገር ቤት እስከ አዲስ አበባ ድረስ መጥተው ወረቀት አጽፈው ላኩ። ያንን አሳየች። በዛ መፍትሄ አላገኘችም። ያልተለፋበት ነገር የለም እና እባካችሁ መቼም እች ልጅ ወንጀል አልሰራችም። ሶስት ጊዜ ሳውዲ አረቢያ ላይ በስማ ሰጥታለች። ስትሰጥ ያው ነው ከመጀመሪያው ይመስለኛል። የት ቦታ እንደተበላሸ የሚታወቅ ነገር የለም። ይሄ የተበላሸ ነገር የት ቦታ እንደሆነ የሚታወቅ ነገር የለም። ግን እንዴት እንደተበላሸ ማንም አያውቅም። ግን ሲመስለኝ የተበላሸበት ከመጀመሪያ እዚህ ሀገር ስትገባ እንግዲህ ከ20 አመት በላይ ሆናት ማለት ነው። እዚህ ሀገር 20 አመቷ ነው። የዛን ጊዜ ስትገባ ቋንቋ አታውቅም የሚመስለኝ። የዛ ጊዜ ደግሞ በስማ የምንሰጠው ወረቀት ላይ ነበር፣ እንዳሁን ጃሃዝ ላይ አይደለም። ቋንቋ ስለማታውቅ እዛ ጋር ይመስለኛል የመጀመሪያ ኡምራን የመጣችው፣ በኡምራን የመጣችው ስትመጣ እና የዛ ጊዜ ስትመጣ ይመስለኛል የተሳሳተባት ማለት ነው። ከዛ ጀምሮ እንግዲህ በዛው ነው እየቀጠለ ያለው። ኢቃማም ለማውጣት ጀምራ ነበር። እዛ ጋር ነበር የተበላሸ የመሰላት፣ ግን እዛ ጋር አይደለም የተበላሸባት። ከመጀመሪያውም በስሟ ሲታይ መጀመሪያም በዛው በኤርትራዊ ነው የበሰመችው። እንደገና ሀገር ቤትም ልትሄድ በስማ ታውቃለች። እንደገና ከበሰመች በኋላ ትታው ነው መሳፈሩን ትታ እንደገና ልጇን ይዛ ስራ ገብታ ነው የቀረው። ሶስቱም የሰጠችው በስማ ኤርትራዊ ነው የሚለው፣ እሷ ግን የምታውቀው ነገር የለም። መጨረሻ ላይ ግን ልጇን ይዛ ልትገባ አሁን በ2024 ውስጥ ማለት ነው በቃ ብላ ልጇን ይዛ ስትገባ በስማ መስጫ ቦታ ስትገባ እዛ ጋ ነው እንዴት ልጅቱ ኢትዮጵያዊ አንቺ ኤርትራዊ እንዴት ነው ልጄ ብለሽ ይዘሽ መሄድ የምትችይው? እንዴት ኤርትራዊ የሆነች ኢትዮጵያውያን ብላችሁ ይዛችሁ መጣችሁ? ተብለው ኤምባሲዎችም እዛ ጥያቄ ተፋጠው ነበር ማለት ነው። በዚህ ምክንያት ነው እንግዲህ ዜግነት ኤርትራዊ እንደሆነ ያወቀችው የዛን ጊዜ ነው። እና ከዛም የወጣት ሰው ፈርሞ ነው መጀመሪያ ስትወጣ የወጣችው እና ወደ ስራው ቦታ ተመልሳ ሄደችው። አሁን ግን ኋላስ ገብታለች። ልጇንም በሌላ ሰው መስደድ ብዙ ነገር ሞክራለች። እች ልጅ ያልሞከረችው ነገር የለም። በህጋዊ መንገድ እንዲስተካከልላት ለፍታለች። ኤምባሲዎቹ ጋር ሂዳ ምን ብላ አመልክታ ያለፋችበት ቦታ የለም። ግን ምንም ሊስተካከልላት አልቻለም። እስኪ ህዝብም ሆነ ከጠበቃ ራሱ እዚህ ሀገር ላይ ስለ ህግ የሚያውቅና የሚሰራ ካለ ብዙ ነገር ብዙ ታዋቂዎችን አናግራለች። ግን ማንም ያደመጣት የለም። እንደምታዩት እሷ ለራሱ ገና ከስንት ወር በፊት ተናግራ ነበር። ግን አሁን ይህን ጊዜ የአሜሪካ ፓስፖርት የሆነ ሮይ የተባልሽው እልል ብለሽ ነበር ወደዛ የምትቀጥይው ሀገርሽን ትክጂ ነበር ምናምን የሚባል comment ሲሰጣት ነበር። ግን ያ ሁሉ እሷን እንትን አይላትም። እሷ የምትፈልገው ልጇን ይዛ ሀገሯ መግባት ነበር ማለት ነው። እዛ ጋር ቤተሰብ አለ፣ ባሏ፣ ትዳሯ እዛ ነው ያለው፣ ልጆቿ እዚሁ ተወልደው ሀገር የገቡ ልጆች አሏት። እችን ብቻ ነው ይዛ እዚህ የቀረችው ማለት ነው። ስለዚህ እባካችሁ ፍትህ ፍትህን ሁናት ማለት ነው። ሀቢባም share አድርጋት ነበር፣ ግን ፍትህን ሁናት ምን እንደሆነ ችግሯ ከውስጥ እስከ መሰረት ገብታ አላየችውም። እባካችሁ ምንድን እንደሆነ ችግሯ ምንጥር ምንጥርጥር አድርጎ የሚሰራ ታዋቂ የሆነ TikToker ም ሆነ ምን እባካችሁ የልጅቷን case ይውላትና ጠበቃ ራሱ ካለ በጠበቃ ራሱ መስተካከል የሚችል ነው ይሄ ማለት ነው። ውጭ ልጅ ወንጀል አልሰራችም። ስህተቱ ከሱ አይደለም። መጀመሪያ እዛ ጋር ኤርትራ ብሎ የሞላው ሰው ጋር ነው ማለት ነው። እንግዲህ እዛ ጋር የሰራው ሰው ማን እንደሆነ በዛ ቀን እሷን ያስተናገዳት በህይወት ካለ መገኘት ይችላል እና እዛ ጋር ነው መስተካከል የሚችለው እንጂ ማንም ሊያስተካከል አይችልም። እባካችሁ ድምፅ እንሁናት ማለት ነው። የሚስተካከልበትን መንገድ አፈላልጉን፣ ልጅቷ በህይወት ከሀገር እንድትወጣልን ማለት ነው። በጣም ታማብኛለች እያለች እህቷ ጋር እየደወለች ኦኦ እያለች ነው ማለት ነው። ልጅቷ በጣም ታማለች እና እናቷም አደጋ ላይ ነች ማለት ነው። እንግዲህ ጤነኛ ልጅ ይዛ ነው የገባችው። ልጇ አንድ ነገር ሆነችባት ማለት እንግዲህ ብዙ አመት የለፋችበት ነው። ይችን ልጅ ይዛ ኢጃዛ አንድ ቀን እንኳ ሳትወጣ ከ5 አመት በላይ ነው የሰራችው ልጇን ይዛ ማለት ነው ይች ልጅ። ስለዚህ እባካችሁ ድምፅ እንሁናት ማለት ነው። ማቅማቀውን ያክል ነው የተወረበረብኩባችሁ፣ ይቅርታ። የተሳሳተ ነገር ካለ አውፍ በሉኝ፣ ግን ድምፅ እንሁናት፣ ፍትህ ለጦይባና ለልጇ ማለት ነው። በዚህ ጋር መናገር የማትችል ልጅ ይዛ ነው የገባችው። እናቷ መሆኗን የማታውቅ ልጅ ነው ይዛ የገባችው። ሀታ እሺ ስሞ በስማ ልትሰጥ እንደሄደች ራሱ እዛ እሪ ስትል፣ እዛ መካከል ስትገባ እዛ ጊዜ ራሱ የአንቺ ልጅ አይደለችም ብለው ይዘዋት ነበር። እዛም ጋር ኒቃቧን ፈታ አይተው ነው እንደገና መልካቸው ስለሚመሳሰል እንደገና የተዋት ማለት ነው። ለኤኖች ልጅ ሰው ሲበዛ አትወድም ህፃኗ ልጅ ማለት ነው። ራሱ እባካችሁ ፍትህ ፍትህ ለጦይባ እንጠይቅላት ማለት ነው። እባካችሁ ታዋቂ የሆናችሁ ሰዎች ማለት ነው። እና ደግሞ አንዳንድ ሰዎች እኔም ከዚህ ቀደም share አድርጊያት ነበር እስር ቤት ከመግባቷ በፊት፣ እሷም share አድርጋ ነበር በቲክቶኳ፣ እንደገና አዚዛም share አድርጋት ነበረ በቲክቶኳ። እና ታዲያ ምን ችግር አለው? ለምን ኤርትራ ሄዳ ከኤርትራ እንደገና ወደ ኢትዮጵያ አትገባም የሚል comment ማአት ነበረ ማለት ነው። በየሁሉም ቦታ ገብቼ ያነበብኩትና ይቺ ልጅ ፓስፖርቷ እኮ የኢትዮጵያ ፓስፖርት ነው የተባላቸው የፓስፖርት ቁጥሯ የራሱ ትክክለኛ የገባችበት እንግዲህ የድሮ የሰማያዊ ፓስፖርት ነው የመጀመሪያ የገባችበት ያላት፣ ያው አሳድሳ ይሄኛውን ቡኒ ከለሩም አላት ማለት ነው። ሁለቱም ፓስፖርት እጇ ላይ ነው ያላት። የኤርትራ ፓስፖርት ሳይኖራት እንዴት ነው ኤርትራ ዜግነት ሳይኖራት ኤርትራ የምትገባ ማለት ነው? እዚህ ጋር ፓስፖርቷ ኢትዮጵያዊ እያለ ዜግነት ሲታይ ግን ኮምፒውተር ላይ ብቻ ነው እንጂ ፓስፖርቱ ላይ አይደለም። የሷ ዜግነት የተቀየረው ኮምፒውተር ላይ ብቻ ነው የዚች ልጅ ዜግነት ኤርትራዊ እያለ ያለው ማለት ነው። እና እንዴት ነው ወደ ኤርትራ መግባት የምትችለው? ማን ነው ኤርትራ የሚያስገባት? እንዴት ነው የኤርትራ ዜግነት የሌላት ልጅ የኤርትራ ፓስፖርት ሳይኖራት እንዴት ነው? ብዙ ሰው እንደዛ ነው እያለ የሚለው። ኤርትራዊ ከሆነ ፓስፖርቷ የሚለው ለምን አትገባም? ፓስፖርቷ ላይ እኮ አይደለም ኤርትራዊ እያለ ያለው፣ ኮምፒውተር ላይ አሻራ ሲሰጥ ነው ኤርትራዊ እያለ የሚወጣው እንጂ ፓስፖርቷ ትክክለኛ ኢትዮጵያዊ ነች ማለት ነው። ፓስፖርቷ ላይ በቃ ችግሯ ምንድን ነው? ኮምፒውተር ላይ ያለው የአሻራ ችግር ብቻ ነው ማለት ነው። እዛ ጋር ደግሞ የቋንቋ ያለማወቅ እንግዲህ እዛ ጋር የተፈጠረ ነገር ይሆናል። መጀመሪያ ስትገባ ነው የተሳሳተ የሚመስለኝ ማለት ነው። እና እዛ ጋር መስተካከል የሚችለው እዛ ጋር ነው፣ ኮምፒውተር ላይ ነው እንጂ ፓስፖርቱ ላይ አይደለም ችግሩ ያለው። መስተካከል የሚችለው ኮምፒውተር ላይ ነው፣ አሻራ የሚሰጥበት ቦታ ማለት ነው። እና እዛ ደግሞ በጠበቃም ሊሆን ይችላል መስተካከል የሚችለው። ጠበቃ ወይንም ተባብረን እናስቀጥርላትና ጠበቃ ህጋዊ ጠበቃ ገብቶ ማየትና ማስተካከል ይችላል። أكيد ከህግ በላይ የሚሆን ነገር የለም ማለት ነው። እዚህ ጋር ወንጀል ሰርቶም ሰው በጠበቃ ተከራክሮ ይወጣል፣ እንኳን ሰው ወንጀል ሳሰራ ማለት ነው። እንግዲህ ይሄ የጀሃዝ የሰዎቹ የሰራተኞቹ የሰሩ ሰዎች ችግር እንጂ የጦይባ የእሷ ችግር አይደለም ማለት ነው። እዚህ ጋር ህጻን ልጅ ይዛ እስር ቤት መንከራተት የለባትም። በዛ ላይ ምንም የማታውቅ ህጻን ልጅ ይዛ ማለት ነው። ወላሂ በጣም እንትን ይላል፣ ይከብዳል። እባካችሁ ፍትህ ፍትህ ለጦይባ።